እግዚአብሔር እድል ሰው በተለይ በአዲስ ኪዳን ያለን አማኞች በክርስቶስ በኩል የዘላለምን ሕይወት አግኝተን፣ በፊት ሌዋውያን ነበሩ በክህነት የሚያገለግሉት። በዚህ ዘመን እኛ በእግዚአብሔር እንድናጥንለት እንድናገለግለው እድል ተሰጥቶን በተሰጠን ጊዜና በተሰጠን ሰዓት እግዚአብሔር ወደ ራሱ ሲያቀርበን፣ መድረክን ሲሰጠን፣ ጉባኤ ውስጥ እንድንገባ፣ ወደ አዳራሽ እንድንገባ፣ ወደ ቤተ መቅደሱ እንድንገባ እድል ሲሰጠን እግዚአብሔር አይቅነን። ለብዙዎቻችን እንደዛው የዚህም ዘመን ያለን ይመስል ቀሎ አናውቀውም። እግዚአብሔርን እንደፍራለን። መድረክ ለኛ ቀል፣ church መባል ለኛ ቀል፣ አምልኮ ለኛ ቀል። አይገርማችሁ? እልል አሉ፣ እልል አሉ፣ አጨበጨቡ ይላል። ምድሪቷ ድብልቅ እስክትል ድረስ አጨበጨቡ። የሚገርመው የእግዚአብሔር ክብር የለም እዛ። እግዚአብሔር አሁንም ጋውን ይዞ ነው እየተመለከተ። አጨብጭቡና በኋላ ይባንታላችኋል። ያን ይመስለኝ አጨብጭቡ ነው። እስቲ ጭብጨባችሁ ህይወታችሁን የሚወክል ከሆነ ታሸንፉ። እልልታችሁ፣ አምልኳችሁ ህይወታችሁ የማይወክል ከሆነ ተሸንፉ። የብዙ ክርስቲያን ችግር በዚህ ዘመን ያመልካል፣ ችግር የለም፣ ይዘምራል፣ ጨርስ የአሁን ደንበኛ ጭንቅ የለበትም። ለመጸለይ ስፖርተኛ ተስፋ ለመዘመር የትኛውንም መዝሙር አምጡ ቀድሞ download አድርጎ ከሱ ነው። ህይወቱ ውስጥ የለም። እግዚአብሔርን ያውቃል። ከእግዚአብሔር ጋር የሚያጣጣው ብሎ ማንን ነው የሚመስለው? የለም። ከእግዚአብሔር ጋር ያጨበጭባል። ጠላቴ ሆይ ስማ በወርቅ እነሳለሁ ይላል። ከበር ሲወጣ shoot አድርጎ ይጥለዋል። ቀጣይ ሳምንት ይመጣል። ጠላቴ ሆይ ስማ በወርቅ እነሳለሁ፣ በጨለማ ላይ ጌታ ብርሃኔ ነው። መዝሙር ይዘምር። ከአመድ ላይ የተነሳ ይላል። ማይለው ጉድ የለም። ሲወጣ shoot አድርጎ ይጥለዋል። ከእኛ ጋር ያለ አምላክ ከሁሉ አይበልጥም? ይበልጥ። የሚበልጥ አምላክ ይዘን ችግራችን ምን እንደሆነ ታውቃላችሁ? አምልኮ ሰፈር አይደለም፣ fellowship ህብረቶች አይደሉም። የኛ ችግር ህይወት ነው። ዋናው እነ አፍኒንና ፊንሐስ በውጭ ሽንፈትን ተቀብለው ሞት እስኪከተላቸው፣ ሞትን እስኪያጋጥማቸው ድረስ፣ የእስራኤል ሕዝብ ውርደትን እስኪያስከትል ድረስ ያደረሳቸው እግዚአብሔር የለም። የቅድስና ህይወት ጠግበው ሲጨርሱ ነው መስዋዕት የሚታየው። ጠግበው ሲጨርሱ ነው እግዚአብሔር የሚባለው፣ አምልኮ worship የሚባለው የሚታየው። በቃ ከረፈደ በኋላ ነው እንባው ጩኸቱ። ያው እንግዲህ ኤሊ ተገልብጦ እንደሞተ ታውቁታላችሁ ታሪኩ። አውቄ ነው ብዙ ያልተረኩት። ኋላ ላይ ነው እንባው፣ በኋላ ላይ ነው፣ በኋላ ላይ ነው ነገሮች ሁሉ ግልጥ የሚሉት። የወደቀው ከወደቀ በኋላ፣ የተሰበረው ከተሰበረ በኋላ፣ የተፈጠረው ከተፈጠረ በኋላ። ከዛ በፊት ግን እግዚአብሔር ማስጠንቀቂያ ሲናገር አንዳንዴ ዝም ሲል፣ ሰማይ ሲዘጋው ምን ሆኜ በፊት ራእይ ምን ሆኜ በፊት ስጸልይ እግዚአብሔር ያለ፣ አሁን ግን ምን ሆኜ ስድብ normal ነው። አሁን ግን ምን ሆኜ ዘፈን normal ነው። አሁን ግን ምን ሆኜ ነው? አምልኮ normal ነው። ድሮ እግዚአብሔርን ፈራ እሳት ባለምባዬ ነው የሚመጣው። አሁን ግን ምን ሆኜ የለም የለም። ከረፈደ በኋላ አብዛኛው ሰው ለእግዚአብሔር የሚሰጠው መስዋዕት ጉንድሽ ጉንድሽ የተረፈ ትርፍራፊ። እግዚአብሔር እኮ አምልኮ ሞልቶ የተረፈው አምላክ፣ የእኛን ትርፍራፊ የሚፈልግ አምላክ አይደለም።